ጥያቄ፣ ከኢሳም ወይም ከባለቤትሽ ባህሪ ምኑን ትወጂለታለሽ? ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ፈንዲሻ ፕሮግራም ላይ እንግዳ ሆኜ ቀርቤያለሁ። ስሜ ፎዚያ አወል እባላለሁ። ዲዛይነር ነኝ። እንግዲህ እዚህ የአዝናኝ 10 ጥያቄ ያለ ተብያለሁ። ከ10 ውስጥ አንዱን ያለመመለስ መብት አለሽ ብሎኛል። Okay፣ Islamic ፊልም መስራት እንዴት ጀመርሽ ነው የሚለው። ነበረኝ ዝም ብዬ ከልጅነት ጀምሮ የሆነ ብሰራ የምለው ያው Islamic ም ስለሌለ አጋጣሚውን አላገኘውም፣ አልጀመርኩም ነበረ። አጋጣሚ ሆኖ ደግሞ ባለቤቴ የደረሰው ድርሰት ነበረ። በዛ ላይ መተወን ችዬ ጀመርኩኝ። አልሐምዱሊላህ ደስ ይል ነበረ። በዛ ነው የጀመርኩት። እና ወደ ሁለተኛው ጥያቄ፣ እሺ፣ ሁለተኛ ጥያቄው ከኢሳም ጋር ወይም ከባለቤትሽ ጋር እንዴት ተገናኛችሁ የሚል ነው። የተገናኘነው normally ትምህርት ቤት ነው። ሶስተኛው፣ ሁለተኛው መልሻለሁ። ሶስተኛው ኢሳም ወይም ባለቤትሽ አለማዊ ፊልም ላይ ከሴቶች ጋር ሲሰራ አትቀኝም ነበር? አሁንስ ማቆሙ ምን ተሰማሽ? ደስ ብሎኛል። ማንም የተረጋጋ ህይወት ይፈልጋል። ያ ማለት ቀን አለው አይደለም፣ አልቀናም ነበር። ምክንያቱም ከካሜራ ጀርባ ብዙ ሰዎች አሉ እና እዛ ቦታ ላይ የሚፈጠረው ለእኔ matter አያደርግም። ያለው character ከዛ በኋላ ያለው ተጽዕኖ ነው እንትን ያለውና ለዚህ አልቀናም። ፊልም ላይ ያለውን ከካሜራ ጀርባ እዛ ቦታ ላይ ያለው ነገር አያሳስበኝም ነበር። ከዛ በኋላ ያለው ህይወት የተረጋጋ ህይወት እንዲኖር እፈልግ ነበረ። ማቆሙም ደስ ብሎኛል በጣም። ሁሉም ሰው ደስ የሚለው ነገር ነው። አልሐምዱሊላህ ደስ ብሎኛል ማቆሙ። አራተኛ፣ ረጋ ያልሽ ልጅ ነሽ፣ ምክንያቱም ንገሪኝ። እንግዲህ ተፈጥሮ ነው፣ ምንም የለም ማለት ያው ሁላችንም የየራሳችን ባህሪ ያለን እና ተፈጥሮም አለ። ሁለተኛ ደግሞ የራሴም ባህሪ ነው ብዬ አስባለሁ። ደስ ይለኛል ረጋ ያለ ሰው በተፈጥሮ ደስ ስለሚለኝ እኔም እንደዛ ብሆን የሚል ነገር ከራሴም ከባህሪም አንጻር እና ለዚህ ይመስለኛል። እሺ፣ አምስተኛ፣ ከጄዛና ከረምላ ፊልም የቱን ትወጂያለሽ? ሁለቱም ለኔ ምክንያቱም ጥሩ ትምህርት፣ የተለያየ ትምህርት አለው ሁለቱም በተለያዩ angle ኦች ሰው በማያቸው፣ ግን ጄዛን ለኔ በጣም ደስ የሚለኝ የመጀመሪያም ስራዬ ስለሆነ፣ ጄዛ ደግሞ በጣም ትልቅ ትምህርት ያለውም ነበረ። ለሰውም አስተማሪ ነው፣ ለራሳችንም ጄዛ ውስጥ ያለው እንትን ጥሩ ነው። በቃ ጄዛ ራሱ ስሙ ራሱ ደስ ይላል። ሰው በሰራው ልክ ነው የሚያገኘው እና ትምህርቱም ከኛም ካለን ከእስላማዊም አንጻር ደስ ይላል እና ጄዛ ነው፣ ሁሉም ሰው የጄዛውን ስለሚያገኝ ስለዚህ ከጽሁፉም ከትምህርቱም ደራሲዎቹም በጣም ከማከብራቸው ሰዎች ጋር ነው የሰራሁት እና ለዚህ በጣም ነው የምወደው ጄዛን ፊልም። ስድስተኛ፣ በሴትነትሽ ሚዲያ ላይ መቅረቡ አልተፈተንሽበትም? በሴትነቴ ብቻ ሳይሆን ሚዲያ ላይ መቅረቡ ራሱ ተጽዕኖ አለው ሲጀመር። ሲቀጥል ደግሞ አልተፈተንኩበትም።
They came to cleanse the world of our kind.
በሚዲያ ላይ በመውጣት፣ ምክንያቱም እኔ ምንም አልሰራውም አሁን ላይ። ኢንሻአላህ ግን የምፈልገው የሆነ successful ሆኜ በምሰራው ስራ ጠንካራ ሆኜ መውጣት እፈልጋለሁ። ተጽዕኖ አለው እንዴ? አለው። ሰው የተለያየ አስተሳሰብ አለው፣ የራሱ አስተሳሰብና በዛ መንገድ አንዳንዱ የሚያበረታታ አለ። ያው ተሳስተሻል ሳይሆን እንደ comment ም ብዙ ነገር የሚል ሰው አለ። እሱን እኔ ወደ ጥንካሬና እነዛን ሰዎች እኔን ለምን ወጣሽ ወይም ደግሞ እንዲህ አታድርጊ የሚለኝን ሰው ወደ እኔ መንገድ አምጥቼ እኔ ጠንክሬ እነሱን ለማሳየት እፈልጋለሁ። ሰባተኛ ጥያቄ፣ ከኢሳም ወይም ከባለቤትሽ ባህሪ ምኑን ትወጂለታለሽ? ሰው አክባሪ ነው።
ጥሩ መልካም ነገር ያስባል። ያው መልካም ነገር የሚያስብ ሁሉ ይወደዳል እና መልካምነቱን እና ሰው አክባሪነቱን በጣም እወድለታለሁ። ዘጠነኛ ነው ስምንተኛ ጥያቄ ስለተደፈሩ ህጻናት ምን ትያለሽ? አዎ በጣም ወቅታዊ ጉዳይና አንገብጋቢ ጉዳይ ነው። በጣም ያሳዝናል፣ ያማል ያለው ነገር። ምክንያቱም በቃ የትኛውም ሃይማኖት የትኛውም እምነት በጣም የሚዘገንን ነው ለማንም በቃ ለራሳችን የምንሰማው ነገር በጣም ያስጠላል። እና እኔ ምለው በቃ መንግስት የተቻለንን ሄደን ሁላችንም የተቻለንን ደረጃ ሄደን መንግስት ፍርድ እንዲሰጠን እፈልጋለሁ። ምክንያቱም እያንዳንዳችን ጋር በቃ የሚያም ህመሙ በጣም ይሰማናል ሁላችንንም። እና እኔ መልእክቴ ለመንግስት ነው ሲጀመር በቃ ፍርድ እንዲሰጠን እፈልጋለሁ። ሁላችንም ዝም አንበል። ሁላችንም ይሄንን ነገር መቃወም አለብን። ዘጠነኛ ገጠመኝ አሳዛኝ አስቂኝ ካለሽ ነው። እኔ ገጠመኝ የምለው ይረሳል። ገጠመኝ እኮ ገጠመኝን ሲጠየቅና ግን በባህሪ በጣም እስቃለሁ፣ ተሎም ይከፋኛል፣ አለቅሳለሁ። የሆነ ነገር ከእንትን ካልኩኝና feel ካረኩ በጣም አለቅሳለሁ። አልቃሻ ነኝ። እንደዛም እስቃለሁ። ከጓደኛዬ ጋር ቁጭ ብለን የጓደኛዬ ባል ይመጣል፣ ባለቤቷ እና እየሳቅን ነበረ። እሷ ተነስታ የሆነ ነገር ልታመጣ ስትመለስ እኔ እያለቀስኩኝ ጠበቅኳት እና ደነገጠች። እንዴ ምን አድርጋ ነው ምናምን ስትለው እሱ ደንግጦ ተነስቶ ቆሞ ያየኛል። ምን ሆነሽ ነው? እኔ እያወራን ነው፣ በመሀል አለቀስኩኝ። የሆነ ነገር ውስጥ ሳያስብ ገብቶ ነው እና ከዛም በኋላ እኔን ሲያየኝ አይቀመጥም እኔ ጋር፣ ምክንያቱም በቃ ታለቅሳለች። የሆነ በቃ አንቺ አንቺ ፎዚ አንቺ እያለ ነው። ይሄ ነው ገጠመኝ እንጂ ብዙም ገጠመኝ የምለው አላስታውስም አሁን። 10ኛ መልዕክት ካለሽ? ኮሮና በጣም አሳሳቢ ጉዳይና አሳሳቢ በሽታ ነው። ሁላችንም በቻልነው መጠን በየቤታችንም ሆነ ስንወጣም ያው እንቅስቃሴ የግድ አለ፣ የሰው ልጅ ነንና እንቅስቃሴ ግድ ያስፈልገናል። ስራውንም ምኑንም በተቻለን አቅም ራሳችንን ጠብቀን ርቀታችንን ጠብቀን እንስራ፣ እንውጣ፣ እንግባ እና መዘንጋት የለብንም። ሁላችንም በተቻለን አቅም አካባቢያችንን፣ ቤተሰቦቻችንን፣ ልጆቻችንን እንጠብቅ። ይህንን ይመስላል።
ተጨማሪ መልዕክት ማስተላለፍ ቢተላለፍ ብለሽ የምታስቢው ነገር ካለ?
Okay፣ ተጨማሪ እንግዲህ እኔ የዚህ ፈንዲሻ ፕሮግራም ላይ አክብራችሁ ስለጠራችሁኝ በጣም ደስ ብሎኛል። ደስም ስላለኝ ነው የመጣሁት። ምንም ስራ ሰርቼ አይደለም ወይም የሚወራ ስራ ኖሮኝ አይደለም እና ፕሮግራሙም ደስ ስላለኝ አጀማመሪያችሁ ምናምን ደስ ስላለኝ ነው የመጣሁት። በጣም አመሰግናለሁ። አላህ ያክብርልኝ። ሲቀጥል ደግሞ ኢንሻአላህ ኢንሻአላህ ማንም ሰው successful እና ጠንካራ መሆን ይፈልጋል። አብሶ እኔ በሴቶች ዙሪያ ነው ምለውና ሴቶች እህቶቻችን ሙስሊሞች በጣም በቃ ጠንካራ መሆን አለብን። ልጆችም ወልደን ትዳርም ኖሮን በቃ ጠንካራ የምንፈልገውን ነገር በምንፈልገው አይነት ሸሪያችን በሚፈልገው አይነት ጠንካራ ሆነን successful ሆነን ብንታይ ደስ ይለኛል። ተስፋ አንቁረጥ። ፈተናዎች ቢበዙም ጠንካራ ሁኑ። ይህንን ነው።